እንደ አንድ ውጭ ሀገር የሚኖር ዜጋ እኔ ራሴን ሀሳብ ለመስጠት ነው። በዛ ሰሞን መንግስት ውጭ ሀገር የሚኖሩ ዜጎች ወደ ሀገር በላኩት ብር የገዙትን ንብረት ማውረስ በሚለው ዓለምን የሚያስቅ ጉድ የሚያሰኝ፣ ኤርትራ ያልሰራችው፣ ሶማሊያ ወደቁ፣ ተበተኑ፣ ተጮቀኑ የሚባሉ ሀገሮች ያልሰሩትን ኢትዮጵያ ለመስራት ሽር ጉድ ላይ መሆኗን የሚያሳይ ድራማ መሰል፣ ያው ውጭ ሀገር የሚኖሩ ኢትዮጵያውያን ዲያስፖራዎች ምን ይላሉ እስቲ ይሄን ብንላቸው የሚል ነገር ቢሆንም መንግስት ይሄንን ለቀልዱ ማንሳት ነበረበት ወይ? መቀለድ ይቀለዳል፣ በማይቀለድ ነገር ባይቀለድ ጥሩ ነው። ግን ይሄ ምን ማለት ነው ካልን ምንዛሬ ውጭ ሀገር የሚኖሩ ኢትዮጵያውያን ያው black market ተጠቅመው ብር ይልካሉ በሚለው ነው። ይሄንን ለማስቆም አንድ ጥያቄ አለኝ በዚህ ዙሪያ። ይሄንን እዛና እዚህ የሚያዘዋውረው የኢትዮጵያ ንግድ ባንክ አይደለም ወይ? መቆምስ ካለበት በሌላ system እውቀት ጭንቅላትን ተጠቅሞ ሌላን አይነት ነገር መጠቀም ሲገባ ይሄ ነገር ለቀልድም መቅረብ ነበረበት ወይ? ወላሂ አሳፋሪ ነው በጣም። ሀገር ውስጥ ያሉ በመንግስት ተቋም ደረጃ ትልልቅ ኢትዮጵያ ንግድ ባንክ፣ ሌሎችም ባንኮች ቁጭ ብለው ይሄንን ብር የሚያዘዋውሩ፣ ከውጭ ሀገር ብር እንዴት ነው የሚገባው ወደ ኢትዮጵያ፣ ነጋዴው እንዴት ነው ባዶ እጁን ወጥቶ እቃ ይዞ የሚመለሰው በሚለው ዙሪያ ላይ ሂሳብ ሰርቶ ይሄ ህገወጥ ብር ዝውውርን ከማስቆም ይልቅ እንዲህ አይነት ብሽሽቅ ጦርነት ውስጥ መግባት አግባብ አይደለም። ከህወሓት ጋር ጦርነት ነው፣ ከሸኔ ጋር ጦርነት ነው፣ ከፋኖ ጋር ጦርነት ነው። በሌላ በኩል ከኑሮ ውድነቱ ጋር ጦርነት ነው። በተመሳሳይ ሌላ እንደገና አራተኛ ጦርነት ከዲያስፖራው ከግማሽ ኢትዮጵያ፣ ግማሹ ኢትዮጵያ ውጭ ሀገር ያለ ነው። ከዚህ እንደገና ከዚህ ጋር ጦርነት መግጠሙ አግባብ አይደለም። አሁንም መንግስት እችን ነገር ማስተካከል መቻል አለበት። በሌላ በኩል ደግሞ የመንግስትን እንዲህ አይነት እውነትም ውሸትም ሊሆን ይችላል ይሄ መረጃ፣ እችን ተጠቅመው ደግሞ እያራገቡ ሀገራችን የጦር አውድማ ለማድረግ የሚሯሯጡ አክቲቪስቶች ወይም ደግሞ ጫካ ያገቡ ሀገራችን ለማፍረስ የሚዋጉ አካላት እነሱንም ጠንቅቀን ማወቅ መቻል አለብን። እስካሁን ድረስ ይሄ መረጃ በትክክል ከመንግስት ጋር የተሰማ ነገር የለም። ግን ይሄን ነገር እያናፈሱ ሌላ ጦርነት ለማንሳት፣ ሀገራችን ለማውደም፣ ስማችንም ለማጥፋት የሚሯሯጡ አክቲቪስቶች ይሄ እነዚህ መቆም መቻል አለባቸው።